ዩኒቨርሲቲ ተማሪ እያለሁ አንድ ሶፍትዌር ሰርቼ ነበረ ማለት ነው ለ client። እና ያ ሶፍትዌር ስሰራ የ security background አልነበረኝም። So ያ ሶፍትዌር ከተወሰነ ጊዜ በኋላ hack ተደረገብኝ ማለት ነው። እና hack ሲደረግ source code ኡን check ሳደርገው ከኢንተርኔት የተጠቀምኩት ኮድ ነበረ ማለት ነው። ስለዚህ በዛ reason hack ተደረገ። ይህ የዛሬ 6-7 ዓመት ማለት ነው። Then ከዛ በኋላ በቃ የ security አስፈላጊነት understand አረኩና በግሌ እያነበብኩኝ practice እያደረግኩ ነበረ። ስለዚህ ይሄ የ summer camp ሲመጣ ደግሞ እኔ በምሰራው ዘርፍ security ወሳኝ እንደመሆኑ ስለማቅ apply ያደረግኩኝ ማለት ነው።
አንዳንድ ነገራቶችን መነካካት፣ መጎርጎር በጣም እወድ ነበረ። ለዛ coding ደግሞ ይሄንን curiosity ን satisfy ያደርግልኛል ብዬ ስላሰብኩ ነው እዚህ ውስጥ የገባሁበት። በጣም entertaining ነው። አዳዲስ ነገር በየጊዜው መማር የምንችልበት field ነው እና ሁልጊዜም ራሱን ማሳደግ የሚችል፣ ራሱን እያሳደገ ራሱን እያሻሻለ ለመሄድ የሚፈልግ ሰው ካለ በጣም ጥሩ ዘርፍ ነው።
ይህ ድምጽ እንደ ዋዛ ተሰምቶ የሚታለፍ ድምጽ አይደለም። ዓለምን በሚዘውራት የሳይበር ቴክኖሎጂ ፍቅር ተነድፈው የወደፊቱን እንጀራቸውን ከዚሁ ዘርፍ ለመጋገር የሚያልሙ ተስፈኛ ወጣቶች ድምጽ እንጂ።
እኔ አገሬ ላይ በጣም ብዙ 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 ውለታ አለብኝ፣ ብዙ አስተዋጽኦ ማድረግ አለብኝ ብዬ አስባለሁኝ። ለዛም ነው አንድም በዚህ አገር ጉዳይ ላይ focus ያደረገ ነገር ውስጥ መግባትን የፈለግኩትኝ።
በዚህ አመት ነበረ በ social media ጓደኞቼ ነበረ የላኩልኝ እዚህ እንድሳተፍ። ከዛ እዚሁ ላይ ነው apply ያረኩት። ነገር ግን ደግሞ በ cyber security፣ በ programming ዘርፍ ላይ ከዚህ በፊትም interest ነበረኝ። 10ኛ ክፍል ጀምሮ ነበረ ኮርስ አድርጌ የነበረው። በዛ ይሄን እድል ስሰማ በጣም ነበረ ደስ ያለኝ።
እነዚህ ወጣቶች ከራሳቸው አልፈው ሀገራቸውን የመርዳት ሰፊ ራዕይ አንግበዋል። ለዚህ ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ምቹ ሁኔታን ፈጥሮላቸዋል።
ለሀገሬ አበረክታለሁ የምለው አስተዋጽኦ በዚህ ሰዓት አሁን ኢትዮጵያ ውስጥ በጣም ከፍተኛ demand አለ cyber security ውስጥ። ያንን demand በተሻለ ሁኔታ ለመሙላት እንዲሁም ደግሞ ሀገራችንን cyber security ላይ ያላትን ዘርፍ ለማሳደግ እንዲሁም ደግሞ ሉዓላዊነቷን፣ በ cyber security ላይ ያላትን ሉዓላዊነት አንድ እርምጃ ከፍ ለማድረግ፣ ለማሳደግ እንዲሁም ለማሻሻል ነው አላማዬ።
የ ethical hacking course እየወሰድኩ ነው። በዚህ ethical hacking ማሳደግ የምፈልገው ምንድን ነው? አንደኛ የምሰራቸው system ኦች secured እንዲሆኑ ማድረግ፣ ሁለተኛ ደግሞ በሀገራችን ያለው የዲጂታል ምህዳር እንዲጠበቅ ማድረግ፣ ከክልል አልፌ በሀገር አቀፍ ደረጃ contribute የማድረግ እቅድ አለኝ።
የኢንፎርሜሽን መረብ ደህንነት አስተዳደር ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና ከሌሎችም የፋይናንስ አጋዥ አካላት ጋር በመሆን የ Cyber Talent Summer Camp ፕሮግራም በየዓመቱ ያዘጋጃል። ዘንድሮም ታዲያ ሶስተኛው ዙር የ Cyber Talent Summer Camp ፕሮግራም ተጀምሯል። በዚህ ፕሮግራም ላይም 300 የሚደርሱ ወጣቶች እየተሳተፉ ይገኛሉ። ወጣቶቹ የተመረጡት ከ6000 በፕሮግራሙ ለመሳተፍ ጥያቄ ካቀረቡ ወጣቶች መካከል ሲሆን፣ ወጣቶቹን ለመለየት በዘርፉ የሰሩት ፕሮጀክትና ያላቸው እውቀት ከግምት ውስጥ ገብቷል።
ኢንሳ talent ያላቸው ወጣቶችን በመመልመል፣ በማሰልጠን፣ በተለመደው የትምህርት ጊዜያቸውን ሳይጨርሱ፣ ማለት minimum degree ሳይጨርሱ፣ high school ም elementary ም እያሉ አቅም እስካላቸው ድረስ እየቀጠርን ለሀገራዊ የሳይበር ሰራዊት ግብዓት እንዲሆኑ የምናደርግበት ፕሮግራም ነው። ዛሬ የሶስተኛውን የ summer camp ፕሮግራም launch ያደረግበት ቀን ነው።
ወጣቶቹ የሳይበር ደህንነትን የተመለከቱ ስልጠናዎችን ይወስዳሉ የተባለ ሲሆን፣ በቆይታቸው የሳይበር ደህንነት እውቀት ብቻ ሳይሆን የሀገር ፍቅር ስሜት እንዲኖራቸው ይሰራልም ተብሏል።
ክልከላ ባለባቸው ዘርፎች፣ እንደ ሀገር ባጠረ ጊዜ ልንታጠቃቸው በማንችል የስራ መስኮች ላይ አራት ጉዳዮችን ለይቶ ይሰራል። በዛ ውስጥ ቅድም ሲገለጽ እንደነበረው በ ethical hacking፣ በ development፣ embedded system የምንለው የ hardware እና የ aerospace science ላይ ስልጠናዎች ይሰጣል። ታዳጊዎችን ያበቃል። ቅድም ሲገልጹ በነበረው አንደበታቸው ሳይመረቁ ይቀጥራል ማለት ነው።
ይህ መርሃ ግብር በ2014 ዓ.ም. የተጀመረ ሲሆን፣ በመጀመሪያው ዙር በሳይበር ዘርፍ ልዩ ፍላጎት ያላቸው 60 ወጣቶች ስልጠና አግኝተዋል። በ2015 ዓ.ም. ደግሞ 120 ወጣቶች የዚሁ እድል ተጠቃሚ ሆነዋል። የሳይበር ደህንነት ስልጠና ማግኘታቸው በዘርፉ ያላቸውን እውቀት ከማሳደጉም በላይ ለሀገራቸው የበኩላቸውን እንዲወጡ እንዳስቻላቸው ከዚህ ቀደም በነበሩ ፕሮግራሞች ላይ ተሳታፊ የነበሩት ወጣቶች ይናገራሉ።
Summer camp መግባቴ ጠቅሞኛል። ምክንያቱም time management ተምሬያለሁ። ቅድም እንዳልኩሽ እኔን በደንብ የተማሩ ሰዎች guide ስላደረጉኝ አሁን ያለሁበት ደረጃ ለመድረሴ ያው summer camp ኡ ትልቅ ሚና ተጫውቷል ብዬ አስባለሁ። እኔ የምሰራው በኢንፎርሜሽን መረብ ደህንነት አስተዳደር ላይ audit and evaluation የሚባል ክፍል ላይ ተቀጥሬ እሰራለሁ ማለት ነው።
እንሰራለን። System ኦቹ ለጥቃት ተጋላጭ ናቸው።
እዚህ እኔ develop የማደርገው personally እዚህ ሳልገባ በፊት። እዚህ ከገባው በኋላ ግን የተለያዩ ኮርሶችን ወስደን እንዲሁም experience share እያደረግን እንዴት እነሱን ጉድለቶችን መሙላት እንደምንችል፣ ከዛ system ኣችንን more secure ማድረግ እንደምንችል ምናምን እሱን ተምሬበታለሁኝ።
በኢንፎርሜሽን መረብ ደህንነት አስተዳደር አማካኝነት የተቋቋመው የሳይበር ታለንት ማዕከል ከተመሰረተ 4 ዓመታትን አስቆጥሯል።